የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ስምምነት 1። ወደ ሐራም አከታትለህ አትመልከት። ኢማናዊ ቆይታ። ጠላትህ ዝግጅቱን አጠናቋል፣ በተጠንቀቅም ይጠባበቃል። ቀስቱን ደጋኑ ላይ ወድሯል። ቀስቱን ማስወነጨፈ፣ ኢላማውንም መታ። መርዙ በመላ አካል ውስጥ ለመሰራጨት ጊዜ አልፈጀበትም። ልብ ታመመ፣ ምላስ ተናገረ፣ እግር ተራመደ፣ አካል ተንቀሳቀሰ። እናም ሁሉም ነገር በፍጥነት ተፈጸመ። እይታ፣ ፈገግታ፣ ሰላምታ፣ ንግግር፣ ቀጠሮ፣ ግንኙነት። ሀ ስምምነቱ ከመተግበሩ በፊት አስፈላጊነቱ። የሐራም እይታ የተመረዘ ቀስት በመሆኑ ስምምነቱ አስፈላጊ ሆኗል። የታየው አካል ከአካባቢው ርቆም እይታው በልብ ላይ የሚያደርሰው ተጽዕኖ ይቀጥላል። ህሊናን በሐሳብ ወጥሮ ጭንቀትን ያወርሳል። የሐራም ስሜት ልብ ውስጥ ዘርቶ ደመነፍሳዊ ስሜት ያበቅላል። ሁኔታው በተመረዘ ቀስት ከመወጋት ጋር ተመሳሳይ ነው። ቀስቱ ከተነቀለም በኋላ መርዙ በአካል ውስጥ ስርጭቱን ይቀጥላል። ስለሆነም ይህ ስምምነት አስፈለገ። ልቦች ለአላህ ያላቸው ፍርሃት በመቀነሱ ምክንያት ሐራምን የመዳፈር ባህል ጨመረ። የሐራም እይታ በመደጋገሙ ምክንያት ልቦች ደነዘዙ፣ ወንጀል በመፈጸም ረኩ፣ በኃጢአት ሱስም ተለከፉ። ወንጀል የመፈጸም ዕድል ሲያገኙ በደስታ ፈነደቁ፣ ለቅጽበታዊ ስሜት ተሸነፉ። ስለዚህም ይህ ስምምነት አስፈለገ። የነቢዩላህ ዩሱፍ ዓለይሂ ሰላም አምሳያዎች ቁጥር በእጅጉ ተመናመኑ። የሁረል ዐይን ጠላቶች በቴሌቪዥን መስኮቶች በረከቱ፣ በመጽሔትና በጋዜጣ ገጾችም ሞሉ። የዙለይኻ ማለትም ዩሱፍን የፈተነችዋ ሴት እህቶች የከተማዋን መንገዶች አጨናንቀዋል። ልክ እንደ እህታቸው ሁሉ እገታቸውን አጠናክረው ቀጥለዋል።
وغلقت الأبواب.
ደጃፎቹንም ዘጋች። ፈታኝ አካላቸውን በሙሉ ለገበያ አዋሉ። ድብቅ ውበታቸውን ገላለጡ። ወጣቶችን
هيت لك.
ተዘጋጅቼልሃለሁ ቶሎና በሚል ግብዣዎቻቸው ተፈታተኑ። እናም እነኚህን ወጣቶች ለመታደግ የሚያስችለው ይህ ስምምነት አስፈለገ። አላህን የማትፈራ ሴት አደገኛ የሸይጣን መሳሪያ መሆኗ እሙን ነው። አላህ ባልፈቀደው አኳኋን ከቤቷ ስትወጣ ሸይጣን መሳሪያው ያደርጋታል። በወንዶች ላይ ሊከሰት የሚችለው ከባዱ ፈተና በሴቶች በኩል የሚመጣው መሆኑን ረሱሉ ዓለይሂ ሰላቱ ወሰላም መግለጻቸው ከዚህ እውነታ በመነሳት ነው። የእስራኤል ልጆች የመጀመሪያው ዋነኛ ፈተናስ በሴት አልነበር? ይህ ሁሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ነው። ስለሆነም ይህ ስምምነት አስፈለገ። ደመነፍሳዊ ስሜት ማለትም ሸህዋ በመቀጣጠሉ፣ ሐፍረተ ገላ በመገላለጡ፣ የአካል ንግድ በመንሰራፋቱና ሐራም ሞልቶ በመፍሰሱ ምክንያት ይህንን ስምምነት መፈጸም አስፈለገ። አይናፋርነት ውድ ሆነ።
የሐራም መንገዶች ተመቻቹ። የሐላል መስመሮች አደናቃፊያቸው በዛ። ውግዝ ተግባራት እንደ መልካም ታዩ። የጎዳና ላይ መልካም ችቦች ጠፉ። ጥሩ ከመጥፎ ተቀላቀለ። ጨለማ በጨለማ ላይ ተነባበረ። እናም ይህን ስምምነት መፈጸሙ በእጅጉ አስፈለገ። ወደ ሐራም አከታትለህ አትመልከት። የስምምነቱ ትርፎች። አንደኛ፣ የድል አድራጊነት ስሜትን ያጎናጽፋል። የኢማንን ጥፍጥና፣ የትግልን ጣዕም፣ የትዕግስትን ያማረ መጨረሻ፣ በደመ ነፍስ ስሜት ሰራዊት ላይ የተቀናጀውን የድል ደስታ ማጣጣም አንዱ ትርፍህ ነው። የወንድነት ባህሪም ይህ ነው። ጀግንነት እዚህ ላይ ነው። ከርካሽ ነገሮች ከፍ ማለት፣ ከቆሻሻ ነገሮች መጽዳት፣ ከባርነት ስሜት ነፃ መውጣት፣ ለላቀ ዓላማ መነሳት። ደፋር ተባለ ጀግና በጦር ሜዳ ተዋጋና፣ ጀግናስ ያ ወጣት ብርቱ ጽዱ ከሐራም ሕይወቱ። ለዚህ ነበር ሱፊያን ተውሪ ረሂመሁላህ
وخلق الإنسان ضعيفا.
ሰውም ደካማ ሆኖ ተፈጠረ የሚለውን የአላህን ሱብሓነሁ ወተዓላ ቃል አስመልክተው እንዲህ አሉት። ወንድ ልጅ ሴት ባጠገቡ ስታልፍ እሷን ከማየት ራሱን መቆጣጠር አይቻለውም። እንደማያገኛት እያወቀም ቢሆን ወደ እሷ ከመመልከት አይቆጠብም። ከዚህ የበለጠ ደካማነት ከየት ይገኛል? ነገር ግን የኢማን ኃይል ብቻ ራሱን እንዲቆጣጠርና አይኑን ከሐራም እይታ እንዲጠብቅ ያስችለዋል። ስለሆነም የአላህን ውዴታ ማግኘት ተገባው። ከፍጡራን ሁሉ ምርጥ በሆኑት ታላቅ ነቢይ ዓለይሂ ሰላቱ ወሰላም አንደበት የስብዕናው መልካምነት ተመሰከረ፣ ምርጥነቱ ታወጀ። መልእክተኛው ዓለይሂ ሰላቱ ወሰላም ሲናገሩ ጠንካራ ሙእሚን ከደካማው ይበልጥ በላጭና አላህ ዘንድም ይበልጥ ተወዳጅ ነው ብለዋል። ሙስሊም፣ አሕመድና ኢብኑ ማጃህ ዘግበውታል። ሁለተኛ፣ እውነተኛ ፊራሳን ያላብሳል። ይህም አይኑን ከሐራም እይታ የቆጠበ አማኝ የሚደርስበት ከፍተኛ የኢማን ደረጃ ነው። ፊራሳ ይህንኑ ባህሪ የተላበሰ ሙእሚን ካልሆነ በስተቀር ማንም የማይወዳደርበት መስክ ነው። ፊራሳ ሐሰተኛን ከእውነተኛ መለየት የሚያስችል የልቦና ውስጥ ዕውቀት ነው። ይህ ችሮታ አይንን ከሐራም የመቆጠብ ዋነኛው ፍሬ መሆኑን ሼኽ ኢብን ሹጃ አልከረማኒ ሲገልጹ እንዲህ ይላሉ። ውጫዊ አካሉን የረሱሉን ዓለይሂ ሰላቱ ወሰላም ሱና በመከተል ያሳመረ፣ ውስጣዊ ማንነቱን በዘወትር አምልኮታዊ ንቃት ያስዋበ፣ አይኖቹን ከሐራም የቆጠበ፣ ነፍሱን ከደመ ነፍስ ስሜት የጠበቀና ሐላል መመገብን የተላመደ አማኝ ፊራሳው አይስትም ይላሉ። የዚህን ጉዳይ ምስጢር ኢብን አቃብ እንዲህ በማለት ያብራሩታል። ምስጢሩ ምንዳው ከስራው ጋር ተመሳሳይ መሆኑ ላይ ነው። ሐራም ከሆነው ነገር ሁሉ አይኑን ያቀበ ሰው የታቀበውን ነገር የመሰለና በላጭን ነገር አላህ ይተካለታል። የአይኑን ብርሃን ከሐራም ያቀበ ሰው የልቡን ብርሃን አላህ ያበራለታል። ያን ጊዜ አይኑን ለሐራም ልቅ ያደረገ ሰው ማየት የተሳነውን ነገሮች እሱ ማየት ይቻለዋል። ይህም አንድ ሰው ውስጡ ሊሰማው የሚችል እውነታ ነው። ልብ እንደ መስታወት ናት። መስታወቱ ጽዱ ከሆነ ሁኔታዎችን ግልጽ አድርጎ ያሳያል። ያለምንም ብዥታ ተጨባጩን ያስቃኛል። መስታወቱ ሲቆሽሽ ደግሞ የነገሮች እውነታ ይቀላቀላል፣ ጥርጣሬ ያሰፍናል፣ መረጃዎችን በትክክለኛ መልካቸው ማየትም ይቸግራል። ዑስማን ኢብን አፋን ረዲየላሁ ዐንሁ የፊራሳ ዕውቀታቸው ጫፍ የነካና የመስኩ ታላቅ ሊቅ ነበሩ። አላህን ሱብሓነሁ ወተዓላ አፈሩትና መላእክት እሳቸውን አፈሯቸው። ይህ በእርግጥም ትልቅ ክብር ነው። አይናቸውን ከሐራም በማቀባቸው ምክንያት አላህ ሱብሓነሁ ወተዓላ ፊራሳን ቸራቸው። ይህ በእርግጥም ታላቅ ትሩፋት ነው። ዓይንን እንዳሻው ልቅ በመተው የእይታ ዝሙት የፈጸመን ሁሉ የመለየት አቅሙ ነበራቸው። ለነገሩ ዑስማን ረዲየላሁ ዐንሁ በፊራሳ ያወቁትን እውነታ በአደባባይ አያጋልጡም ነበር። ባይሆን ሰውየውን ነጥለው ይመክሩት ነበር። በአንድ ወቅት አንድ ሰው እሳቸው ዘንድ መጣና እንዲህ አሉት፣ ከእናንተ መካከል ዓይኑ ላይ ዝሙት እያለበት እኔ ጋር የገባ ሰው አለ እንዴ? ሰውየውም በመደነቅ ከአላህ መልእክተኛ አለይሂ ሰላቱ ወሰላም በኋላ ወህይ ማለትም ራእይ አለ እንዴ አላቸው። ዑስማን ረዲየላሁ ዐንሁ እንዲህ ሲሉ መለሱለት፣ በእርግጥ ወህይ የለም፣ ነገር ግን እውነተኛ ፊራሳ አለ። ሶስተኛ፣ ከሰርጎ ገብ ሸይጣን ቀልብን ይጠብቃል። ልብ እንደ ቤት ሲሆን ዓይን ደግሞ በሩ ነው። የልብ ሌባ መግባት የሚችለው በሩ ሲከፈትለት ብቻ ነው። ሌባው ልብ ውስጥ መግባት ከቻለ የኢማንን ጌጣጌጦችና የተቅዋን ዕንቁ ይዘርፋል። ልብንም አመሰቃቅሎ ኦና ያስቀረዋል። ይህንን ሌባ ተጠንቀቅ። የሌባው እንቅስቃሴ እጅግ ቀላልና ፈጣን ከመሆኑ አንጻር ቅጽበታዊ ዕድል በቂው ናት። አንድ ዕድል ብቻ ካገኘ በፍጥነት ሰርጎ ይገባል። ለዚህ ነበር ረሱሉ ዓለይሂ ሰላቱ ወሰላም ስለ ድንገተኛና ቅጽበታዊ የሐራም እይታ ተጠይቀው ዓይንህን መልስ የሚል ወሳኝ መልእክት ለሕዝበ ሙስሊሙ ያስተላለፉት። መልእክተኛው ዓለይሂ ሰላቱ ወሰላም በርህን በደንብ ዝጋ ማለታቸው ነው። የሙራቀባ ማለትም አላሁ ስብሓንሁ ወተዓላ ያየኛል የሚል ስሜት ወታደሮችህን በማሰማራት ጥበቃህን አጠናክር እያሉህ ነው። ለቅጽበትም ቢሆን በርህን ከፍተህ አትተው። እንዲህ የምትጠነቀቅ ከሆነ በኢብሊስ ልብ ውስጥ ተስፋ መቁረጥ ይንሰራፋና በፍርሃት ተሸማቆ ካንተ ይርቃል። በዚህ መንገድ የልብህን ጤንነት መጠበቅ ይቻልሃል። በዓይንና በልብ መካከል ሙግት ተነስቶ ነበር ይባላል። የሐሳብ ልዩነታቸው ሰፋና በልብ ላይ ለተከሰተው ሕመም አንዱ ሌላኛውን በመውቀስ ተወዛገቡ። ልብ ዓይንን የችግሩ ምክንያት ሲያደርግ፣ ዓይንም ልብን ተጠያቂ አድርጎ ተሟገቱና አካል ይዳኛቸው ዘንድ አቤቱታቸውን አቀረቡ። አካልም በዳኝነት ዙፋን ተሰይሞ የዓይንና ልብን የግራ ቀኝ ክርክር አዳመጠ። በመጨረሻም ዓይንን ጥፋተኛ የሚያደርግ ብይን አስተላለፈ። ክስተቱን ገጣሚው እንዲህ ሲል ይገልጸዋል። ስቃዬ ቢበዛ ልቤ ዓይኔን ከሰሰ፣ ዓይኔ ክሱን ክዶ ወደ ልብ መለሰ። አካሌ ፈረደ፣ ዓይኔ ላይ በየነ፣ የስቃዬ መንስኤው ታውቆ ተወሰነ። ጉዳዩ በዚህ አልተቋጨም። ጥፋተኝነት የተበየነባት ዓይን ይግባኝ በማለቷ ጉዳዩ በድጋሚ ታየ። ከበርካታ ሙግት በኋላ ዳኛው በሁለቱም ላይ የጥፋተኝነትን ውሳኔ አስተላለፈ። በውሳኔው ወቅት በተሰጠው ብይን ዓይንና ልብ የተለያየ ሚና በመጫወት ሕመሙ አገርሽቶ ለተከሰተው ሞት በግድያው መሳተፋቸውን ገለጸ። ለግለሰቡ ሞት ሁለቱም አካላት ተጠያቂ ተደረጉ። ዓይኔ እንዳሻው በመመልከት ልቤም ተጠልፎ በስሜት ዓይንና ልቤ ተጣምረው ገደሉኝ እኔን ተባብረው። 10 ትርፋማ የንግድ ስምምነቶች። 2. ምግብ ቀንስ። አንድ ሰው ወደ ታላቁ ዓሊም ሙሐመድ ኢብን ሲሪን ዘንድ መጣና ኢባዳ ላይ እንዴት መበርታት እንዳለብኝ አስተምሩኝ አላቸው። ኢብን ሲሪንም እስኪ የአመጋገብ ስርዓትህን ንገረኝ በማለት ጠየቁት። ሰውየውም በደንብ እስክጠግብ ድረስ እመገባለሁ አላቸው። ይህ የእንስሶች አመጋገብ ነው አሉት። ሰውየው ቀጠለና ጥሜ እስኪቆረጥ በደንብ እጠጣለሁ አላቸው። ይህ ደግሞ የከብቶች አጠጣጥ ነው። በል ሂድና በመጀመሪያ አመጋገብህን አስተካክለህ ተመለስ። ከዚያም ኢባዳ ላይ እንዴት መጠንከር እንዳለብህ አስተምርሃለሁ።
በማለት አሰናበቱት። የአመጋገብ ስርዓትህን ማስተካከል ማለት ውጤቱ ይህ ነው። ረሃብህን ማስወገድ የሚችል ያህል ከተመገብክና የምትጠጣውንም ውሃ ከመጠንክ ለኢባዳ መነቃቃት ውስጥ ይፈጠራል። ተቃራኒው ደግሞ ድካምና እንቅልፍን ያስከትላል። ይህም ሲባል ረሃብን ማበረታታት አይደለም። ረሱሉ ዓለይሂ ሰላቱ ወሰላም መንቀሳቀስ የማያስችልንና ድካም የሚያስከትልን ረሃብ አላሁ ስብሓነሁ ወተዓላ እንዲጠብቃቸው ተማጽነዋል። ነገር ግን ነቢዩን ሰለላሁ ዐለይሂ ወሰለም ሱና ጋር የሚጣጣም አይነት የምግብ ምጠና እጅግ ተፈላጊ ነው። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ነበር ያስተማሩን። የአደም ልጅ አካሉን ሊያቆምለት የሚችል ያህል ትንሽ ጉርሻዎች ይበቃዋል። የግድ ከዚህ በላይ መብላት ካለበት 1/3ኛውን ለምግቡ፣ 1/3ኛውን ለሚጠጣው፣ 1/3ኛውን ለትንፋሹ ያድርግ። አሕመድ፣ ትርሙዚና ኢብን ማጃህ። ሱፊያን ሰውሪ የሌሊት ሰላት የናፈቃቸውን ሰዎች እንዲህ በማለት ይመክራሉ። ምግብን በመቀነስ አደራ እላችኋለሁ፣ ያኔ የሌሊት ሰላት የእናንተ ይሆናል። ሱፊያን ይህንን ምክር ጥሰው ራሳቸውን ሲያገኙ ነፍሳቸውን ስርዓት የሚያስይዙበት መንገድ አላቸው። ከዕለታት በአንዷ ሌሊት ጠግበው ተመገቡና ለራሳቸው እንዲህ አሉ። አህያ ከቀለቡ በላይ ከተሰጠውና ከተመገበ ከዕለታዊ ሥራው በተጨማሪ መስራት ይኖርበታል። እናም ያችን ሌሊት እስከ ንጋት ድረስ በኢባዳ አሳለፉ። 3. የፍራሽህን ምቾት ቀንስ። ዑመር ብን አልኸጣብ ረዲየላሁ ዐንሁ የረሱል ዓለይሂ ሰላቱ ወሰላም ፍራሽ ምን ይመስል እንደነበር ገልጸውልናል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሌን ላይ ጋደም ብለው ባለበት ወደ ቤታቸው ገባሁና እሳቸው ዘንድ ተቀመጥኩ። ሰሌኑ ላይ ሽርጣቸውን ብቻ አንጥፈዋል። ሰሌኑም ጎናቸው ላይ ምልክቱን ትቷል። የምዕመናን እናት አይሻ ረዲየላሁ ዐንሃ ደግሞ ትራሳቸው ምን ይመስል እንደነበር ትነግረናለች። ሌሊት የተኙበት የነበረችዋ ትራስ የተሰራችው ከቆዳ ሲሆን ውስጧ በደረቅ ገለባ የተሞላ ነበር ትላለች። መልእክተኛው ዓለይሂ ሰላቱ ወሰላም ይህን የሚያደርጉት መንቃት እንዲገራላቸውና በሌሊት ሰላት ላይ መነቃቃትን ለማግኘት እንዲረዳቸው ነው። እሳቸው ያለፈውም ሆነ የሚመጣው ወንጀል ሁሉ የተማረላቸው ነቢይ መሆናቸውን ልብ ይሏል። ዓይናቸው እንጂ ልባቸው የማይተኛ የአላህ ባሪያ ናቸው። የሌሊት ሰላት ላይ ሲቆሙ እግራቸው እስኪያብጥ የሚቆሙና ስጁድ ሲያደርጉ የተመለከቱ ሰሃቦቻቸው ስጁዳቸው ከመርዘሙ የተነሳ የሞቱ መስሏቸው የሚደነግጡላቸው ታላቅ የአላህ መልእክተኛ ናቸው። ኩታቸው ከትከሻቸው እስኪወድቅ ድረስ እጃቸውን ከፍ አድርገው ጌታቸውን የሚለምኑ ነቢይ ሰለላሁ ዐለይሂ ወሰለም ናቸው። ይህን ሁሉ የሚያደርጉት ለእኛ ለተከታዮቻቸው መልእክት ለማስተላለፍ ነው። በንግግራቸው የለገሱትን ምክር በተግባርም ለማጽናት በማሰብ። ይህን ስንል ሁሉንም ሌሊቶች ፍራሽህን ትተህ መሬት ላይ ተኛ ማለታችን አይደለም። አላህ ሱብሓነሁ ወተዓላ ሐላል ያደረገልህን ነገር ሐራም እያደረግንብህም አይደለም። አልሙናዊ የተሰኙት ዓሊም የለገሱንን ምክር ላንተም ለማስተላለፍ በማሰብ እንጂ። አልሙናዊ እንዲህ ነበር ያሉት። ስንፍና የሚያሸንፈውና የእረፍት ዝንባሌው ከፍ ላለ ሰው የመኝታ ፍራሹን በጣም የሚመች ባያደርግ መልካም ነው። ምክንያቱም ይህን ማድረጉ ለእንቅልፉ መብዛት፣ ለከፍተኛ መዘናጋትና አስፈላጊ ከሆኑ መልካም ሥራዎች ለመሳነፍ ዋነኛ ምክንያት ይሆናልና። አንተ የሌሊት ሰላትን ትተህ በጥልቅ እንቅልፍ ውስጥ የምትዋኝ ወንድሜ ሆይ፣ ሌሊቱ ከእንቅልፍህ ብዛት ተማረረ፣ ፍራሹም እንቅልፍህ በዝቶበት አቤቱታ አሰማ። ሑረል ዐይን ስለ እሷ ባለህ ግዴለሽነት ተገረመች። ጠባቂ መላእኮችህ የሚያመልጥህን ትርፍ በማየት አለቀሱ። ወዳጆችህን ውደድ፣ የናፈቁህን ሑረል ዐይኖች ለማግኘት ልፋላቸው። ጌታህ ፊት ቁምና ለእዝነትና ምሕረት ነፋሱ ራስህን አቅርብ። በዚህ ሁኔታ ባለፍክባት ቅጽበት የስኬትን ማማ ትቆናጠጥ ይሆናል። የፊርዓውን ድግምተኞች ኢማናዊ ስኬት ቅጽበታዊ መሆኑን አትዘንጋ።
4. መልካም ጓደኛ ያስፈልግሃል። ሐሰን ኢብን ዓሊይ ኢብን አቢ ጣሊብ በዘገቡት ሐዲስ አባታቸው ዓሊይ ኢብን አቢ ጣሊብ የነገሯቸውን ሲያስተላልፉ ዓሊይ ረዲየላሁ ዐንሁ እንዲህ አሉ። ከዕለታት በአንዱ ሌሊት ከባለቤቴ የረሱሉ ዓለይሂ ሰላቱ ወሰላም ልጅ ፋጢማ ረዲየላሁ ዐንሃ ጋር ተኝቼ ባለሁበት ረሱሉ ዓለይሂ ሰላቱ ወሰላም በር አንኳኩ። እናም አትሰግዱም እንዴ አሉን። እኔም አንቱ የአላህ መልእክተኛ ሆይ፣ ነፍሳችን በአላህ እጅ ናት፣ እርሱ ከፈለገ ይቀሰቅሰናል አልኳቸው። ይህንን ስላቸው አንድም ነገር ሳይመልሱልኝ ጥለውን ሄዱ። ፊታቸውን አዞረው በሚሄዱበት ጊዜ ጭናቸውን በእጃቸው እየመቱ እንዲህ ሲሉ ሰማኋቸው። የሰው ልጅ ክርክረ ብዙ ሆነ። ቡኻሪና ሙስሊም። ጠበራኒ ይህንን ሐዲስ አስመልክተው የሚከተለውን አስተያየት ሰጥተዋል። የሌሊት ሰላት ክብደት ባይኖረው ኖሮ ረሱሉ ዓለይሂ ሰላቱ ወሰላም ልጃቸውንና ያጎታቸውን ልጅ አላህ ለፍጡራን የእረፍት ሰዓት ባደረጋቸው የሌሊት ጊዜያት ባልቀሰቀሷቸውም ነበር። ዳሩ ግን ነቢዩ ሰለላሁ ዐለይሂ ወሰለም ከእረፍት ይልቅ የእነኛን ሰዓታት የአምልኮት ትሩፋት ማግኘታቸውን መረጡላቸው። ይህ ደግሞ የአላህ ትእዛዝ ከመተግበርም አኳያ ነበር።
وأمر أهلك بالصلاة.
ቤተሰብህንም በስግደት እዘዝ። ሱረት ጣሃ ቁጥር 132። ከዚህ ሁሉ በመነሳት እንዲህ እልሃለሁ፣ በኸይር ነገር ላይ የሚያግዝህ ጓደኛ ይኖርህ። በጥልቅ የመዘናጋት ጉድጓድ ውስጥ በወደክ ጊዜ ድምፅህን ከፍ አድርገህ የእርዳታ ጥሪ አሰማ። ድረሱልኝ በል። ምናልባትም ነቢዩላህ ዩሱፍን ዓለይሂ ሰላም ከጉድጓድ እንዳወጡት አይነት ነጋዴዎች ደርሰው የውሃ ማውጫ ገመዳቸውን ይልኩልህ ይሆናል። ገመዱን ስታገኝ በእሱ ላይ መንጠልጠልን አደራ እልሃለሁ። አሊያ ግን የእርዳታ ጥሪ አሰምተው የሂዳያን ጎዳና ከመፈለግ በመቆጠባቸው በጥመት ጉድጓድ ውስጥ ተውጠው እንደቀሩት እልፍ አላፋት እንዳትሆን ያለኝን ስጋት እገልጽልሃለሁ። እንዲያ ከመሆንም አስጠነቅቅሃለሁ። የንጋት በፊት ምህረት ለማኞችን ከሩቅም ቢሆን ድምፅህን ከፍ አድርገህ ጥራቸው። ምናልባትም ያዝኑልህ ይሆናል። የሙተሐጂዶችን ማለትም የሌሊት ሰጋጆችን ጋላቢ ፈረስ ቀረብ በል። ምናልባትም ጓደኛቸው ያደርጉህ ይሆናል። የሌሊት ቋሚዎችን እንዲህ ስትል ተጣራ። አብራችሁ ውሰዱኝ፣ ጓደኛችሁ አድርጉኝ፣ ከእናንተ አንዱ አድርጉኝ፣ ብቻዬንም አትተውኝ፣ እባካችሁ አስታርቁኝ። የወንጀሌ ሸክም ተጭኖኛልና አግዙኝ፣ ስሜቴ በየአቅጣጫው ከቦኛልና አትጣሉኝ፣ ነፍስያዬ እያጠፋችኝ ነውና አሳልፋችሁ አትስጡኝ። እናንተ ቀልባችሁን አግኝታችኋልና ያላገኘን እዘኑለት። ጊዜያችሁንና እረፍታችሁን መሰዋት ችላችኋልና መሰዋት ያልቻልኩት ወንድማችሁን አስተምሩኝ። ወንድሞቼ ሆይ፣ እናንተ አላህን የመገዛት ከበርቴዎች ናችሁ። ለድሆች መጽውቱ። አላህ ምጽዋት የሚሰጡትን ይመነዳል። እናንተ የአራህማን ወዳጆች ሆይ፣ ለወዳጃችሁ ባሪያ እዘኑለት። እውነተኛ ወዳጅ ወዳጁን ለማስደሰት የማይሆነው የለም። የወዳጁን ባሮች ለመርዳትም የቻለውን ሁሉ ያደርጋል። አላህ ምንዳችሁን ይክፈላችሁና ጥሪዬን የሚቀበል ማን ይሆን? እንዲህ ሊያግዝህ የሚችል አይነት ጓደኛ በቅርብ አለመኖሩ አያሳስብህ። የዘመኑን መልካም ቴክኖሎጂ መጠቀም ትችላለህ። ያን ወንድምህን የትም ሆኖ በሌሊት ሰዓታት ደውሎ ይቀሰቅስህ ዘንድ አደራ በለው። ምናልባትም የዚህ ወንድምህ የስልክ ጥሪ ከገባህበት ጥልቅ እንቅልፍ አንቅቶ ከታላላቆቹ የአላህ ባሮች ተርታ ያሰልፍህ ይሆናል።